302 ሚሊዮን subscriber ኦችን በመያዝ በዩቲዩብ መንደር ቁጥር አንድ ከፍተኛ ተከታይ ያለው ነው። ይህ ግለሰብ በአንድ ቪዲዮ እስከ 2 ሚሊዮን ዶላር ወይንም ደግሞ በእኛ ገንዘብ ከ100 ሚሊዮን ብር በላይ ሊያገኝ ይችላል። ዓለም ላይ ካሉ ዩቲዩበሮችም ዩቲዩብ ላይ በሚያገኘው ገቢ ወደር አልተገኘለትም። ይህ ግለሰብ ጄምስ ስቴቨን ወይንም በዩቲዩብ ስሙ ሚስተር ቢስት በመባል ይጠራል። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ የዓለምን ሕዝብ ጉድ ያሰኘውን ቁጥር አንድ የምድራችንን YouTuber እንመልከት። ለመሆኑ ይህ ግለሰብ እንዴት YouTuber ሊሆን ቻለ? በዓመት ውስጥስ ይህንን ሁሉ ተከታይ እንዴት ሊያገኝ ቻለ? ገቢና ወጪውስ ምን ያክል ነው? በዛሬው ቪዲዮ የምንመለከተው ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ጄምስ ስቴፈን ወይንም ሚስተር ቢስት የተወለደው በሀገር አሜሪካ ካሊፎርኒያ ውስጥ በ1998 ዓመተ ምህረት ነበር። በዚህ ሰዓትም የ26 ዓመት ወጣት ነው። ያለ አባት ያደገው ጄምስ እሱና ወንድሙን ወታደር የነበረችው እናታቸው ብቻዋን አሳድጋቸዋለች። አሁን ላይ በርካቶች ይህንን ወጣት ሲያዩት ሀብታም የነበረ ቢመስላቸውም ያደገው ግን በድህነት ውስጥ ነበር። ሚስተር ቢስት በትምህርቱ ብዙም ጎበዝ ያልነበረ ሲሆን እጅጉን ፈሪና ከሰዎች ጋር የማይግባባም ነው። ታዲያ ይህ ወጣት ከዩቲዩብ ጋር የተዋወቀው የዛሬ 12 ዓመት የ high school ተማሪ ሳለ ነበር። በወቅቱም በትምህርት ቤት ውስጥ ያወቀው ክሪስ የተባለ ጓደኛ የነበረው ሲሆን ለጓደኛውም ቪዲዮ መስራት እንደሚፈልግ ይነግረዋል። ጓደኛው በሀሳቡ የተስማማ ሲሆን ሚስተር ቢስትም ከ12 ዓመት በፊት ማለትም ገና በ14 ዓመቱ የመጀመሪያውን ቻናል ከፍቶ ከጓደኛው ጋር game እየተጫወቱ ጀመረ። ለመጀመሪያ ጊዜም ዩቲዩብ ላይ የለቀቀው የ gaming ቪዲዮ ይህንን ይመስላል። ታዲያ ሚስተር ቢስት የ game ቪዲዮዎችን ለ3 ዓመት ያክል ዩቲዩብ ላይ ተጫውቷል። በእነዚህ 3 ዓመታት ውስጥም ወጣቱ ምንም አይነት ገንዘብ ከዩቲዩብ አልሰራም። ያገኘው subscriber ኦችም ቢሆኑ 1200 ብቻ ነበሩ። ታዲያ የሚሰራውን ቪዲዮ በመቀየር ዩቲዩበሮች ምን ያክል ገንዘብ ከዩቲዩብ እንደሚያገኙ ዜናን መስራት ጀመረ። በወቅቱ አብዛኞቹ ቪዲዮዎችም ዩቲዩብን የሚመለከቱ ነበሩ። በእንደነዚህ አይነት ቪዲዮዎች ላይም ከአንድ ዓመት በላይ ከለፋ በኋላ 10,000 subscriber ኦችን ማግኘት ቻለ። በዚህ ወቅትም ለእናቱ YouTuber መሆኑን ነገራት። ገቢ የማያገኝበት ስለነበረም እናቱ ብዙም አልተስማማችም። ሚስተር ቢስት ከዚህ በኋላ ዩቲዩብ ክፍያ የጀመረለት ሲሆን ለመጀመሪያ ጊዜም የከፈለው 100 ዶላር ነበር። ይህንን 100 ዶላር ለመስራትም ወጣቱ 3 ወራት ፈጅቶበታል። ሚስተር ቢስት ፈሪ ስለነበር ካሜራ ፊት መቆም አይችልም። ነገር ግን ለመለወጥ ፍርሃቱን ማሸነፍ እንዳለበት አውቆ ከ8 ዓመታት በፊት ለመጀመሪያ ጊዜ ፊቱን እያሳየ ቪዲዮ መስራት ጀመረ። ወጣቱ ፊቱን እያሳየ ይሰራቸው የነበሩት አብዛኞቹ ቪዲዮዎቹም መጽሐፍትን ማንበብና ዜናዎችን ማቅረብ ነበር። ይህም በጥቂቱ ተሳክቶለት 100,000 subscriber ና ገቢውም ከ1200 ዶላር በለጠ። በመቀጠልም ሚስተር ቢስት በፕላስቲክ ጠረጴዛን ቆርጬ ለመጨረስ ምን ያክል ሰዓት ይፈጅብኛል በማለት ቪዲዮ ሰርቶ ይለቃል። የለቀቀው ቪዲዮም ከ3 ሚሊዮን የበለጠ እይታን በማግኘት viral ይሆናል። በዚህም ገቢውና እውቅናው እያደገ ሄደ። አንዳንድ ቪዲዮዎቹንም ከጓደኛው ክሪስ ጋር አብሮ እየሰራ ይለቅ ነበር። ታዲያ በዚህ መሃል ሚስተር ቢስት እና ጓደኛው ወደ ኮሌጅ የሚገቡበት ሰዓት ደረሰ። ነገር ግን ሚስተር ቢስት ለእናቱ ወደ ኮሌጅ መሄድ እንደማይፈልግና ቪዲዮ መስራት ብቻ ዓላማው እንደነበር ይነግራታል። የእናቱ መልስም ካልተማርክ ቤቱን ለቀህ ውጣ የሚል ነበር። ምንም ቢባል ግን ሚስተር ቢስት ከአቋሙ አልተንቀሳቀሰም። የኮሌጅ ትምህርቱን ትቶም ቪዲዮ መስራቱን ቀጠለ። ታዲያ ከዚህ በኋላ ከ7 ዓመታት በፊት የሰራው ማይክሮዌቭ ውስጥ ማይክሮዌቭ ከቶ ያቃጠለበት ቪዲዮ viral ሊወጣለት ቻለ። በወቅቱ ይህ ቪዲዮ 11 ሚሊዮን እይታ ነበረው። ከዚህ ቪዲዮ በኋላም ሚስተር ቢስት ስፖንሰርን ማግኘት ቻለ። በወቅቱ ይላል፣ አንድ የማላቀው ስልክ ተደወለ። ሳነሳውም የትልቅ ድርጅት ባለቤት ቪዲዮ ስሰራ product እንዳስተዋውቅለት በአንድ ቪዲዮም እስከ 5000 ዶላር ድረስ እንደሚከፍለኝ ቃል ገባ። በወቅቱ ብሩ ትልቅ ስለነበር ደንግጬ ለእናቴ ደውዬ ነገርኳት። እሷም እጅጉን ተደናግጣ ነበር ይላል። ነገር ግን መልሼ ለድርጅቱ ባለቤት ደውዬ 5000 ዶላር እንደማልሰራለትና 10,000 ዶላር እንዲከፍለኝ ጠየቅኩት። በመጀመሪያ ባይስማማም ቆይቶ እንድሰራለት ተስማማ። ይህም ትልቁ ገቢ ነበር ብሏል። የመጀመሪያውን ክፍያ 10,000 ዶላርም ጓደኛው ቪዲዮ እንዲቀርጸው በማድረግ ለአንድ ጎዳና ተዳዳሪ ሲሰጥ ቪዲዮ ተቀረጸ። የተቀረጸው ቪዲዮም viral የወጣ ሲሆን ለጎዳና ተዳዳሪው የሰጠውን ገንዘብም በሱ ቪዲዮ ብቻ በእጥፍ ሊመልስ ቻለ።
ታዲያ ሚስተር ቢስት ገቢው እጅጉን እያደገ ስለነበር እናቱ የነበረባትን ዕዳ እንድትከፍል 100,000 ዶላር ይሰጣታል። በዚህ ሰዓትም የእናቱ ምላሽ በእንባ የታጀበ ነበር። እሱም ቢሆን በሕይወት ውስጥ የሚያስደስተው ያ ቅጽበት እንደሆነ ይናገራል። ታዲያ ከዚህ በኋላ ሚስተር ቢስት በ2018 እጅጉን ታዋቂ መሆን ቻለ። ይኸውም ይህ ወጣት በ2018 ዓመተ ምህረት ከ3 ሚሊዮን የበለጡ subscriber ኦችን ማግኘት ቻለ። በወቅቱም ገቢው እጅጉን አድጎ ሚሊዮነር መሆን የቻለበት ጊዜ ነበር። ይህ ወጣት ከነበሩት 3 ሚሊዮን subscriber ኦች ውስጥም ለአብዛኞቹ ስጦታን መላክ ችሏል። በአንድ ጊዜ ቻናሉ በመነሳቱም በአንድ ዓመት ውስጥ ብቻ ሚስተር ቢስት 20 ሚሊዮን subscriber ኦችን ማግኘት ቻለ። በመቀጠልም ይህ ወጣት አንድ ቻሌንጅን አዘጋጀ። ይኸውም በ subscriber ኦቹ ልክ ማለትም 20 ሚሊዮን ችግኞችን መትከል ነው። ይህ challenge ም የመንግስትን ጨምሮ የበርካታ ታዋቂ ሰዎችን ትኩረት መሳብ ቻለ። በበርካታ የመንግስት ሚዲያዎችና የታዋቂ ሰው ቻናሎች ላይም እንደ ጉድ ማስታወቂያ ተነገረለት። በዚህም subscriber ኦቹ በቀናት ውስጥ ብቻ በ100 ሚሊዮን ማደግ ቻሉ። ይህም የሚስተር ቢስትን አቋም ሙሉ በሙሉ የቀየረለት ነበር። በወራት ውስጥም ከሚሊዮነርነት ወደ multi ሚሊዮነርነት መቀየር ቻለ። በአንድ ቪዲዮ ብቻም እስከ 500 ሺህ ዶላር ድረስ እያወጣ መስራት ጀመረ። ጎረቤት ሀገር ኬንያን ጨምሮ በበርካታ አፍሪካ ሀገራት ላይም እየዞረ የድሆችን ቤት አድሷል። የውሃ ጉድጓዶችን አስቆፍሯል። የመንገድ መሰረተ ልማቶችንም አሰርቷል። አሁን ላይም ይህ ግለሰብ ከዓለም ብዙ subscriber በማግኘት ሚስተር ቢስት አንደኛ ሆኗል። በአንድ ቪዲዮ ብቻም እስከ 2 ሚሊዮን ዶላር ድረስ ይከፈለዋል። አጠቃላይ ሀብቱም ከ500 ሚሊዮን ዶላር በልጧል። ብዙዎችም በዚህ ጊዜ በዚህ ወጣት እጅጉን ይገረማሉ። እናንተስ ስለ ሚስተር ቢስት ምን ይሰማችኋል? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።